ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? ሰላም ናችሁ? ጠፍቼ ነበረ። ይሄን ሳምንት በጣም ጠፍቼ ነበረ። ያው ዩቲዩብ የሆነ strike ተልኮብኝ ነበረና ጠፍቼ ነበረ። ሪፖርት የሚያደርጉብኝ ሰዎች አሉ ይመስለኛል እና ለዛ ጠፍቼ ነበረ። እና እንዴት ናችሁ? ደህና ናችሁ? ዛሬ አዲስ ነገር አለ። ያው ኤፋ በቅድም ስፈልጋት የነበረ ልጅ፣ ያው አዲስ አበባ ሄዶ ያገኛት ልጅ፣ ያው እሱ አግኝቷታል። ዛሬ 12 ሰዓት ላይ ጠብቁን ብሎ እንትን ብለዋል፣ ማስታወቂያ ሰርተዋል እና በጣም ደስ ይላል። ሁላችን ስንፈልጋት የነበረ ልጅ ናት እና እውነት እኔ ለራሱ እንትን short post ያረኩት ነበረ፣ ወደ 150,000 ምናምን አካባቢ ነው ሰው ያየው። ያው ኤፋ ይፈልጋታል ምናምን ብዬ እንትን post ያረኩት አጭር ቪዲዮ ነበረና በጣም ብዙ ሰው ነበረ ያየው እና ብዙ ሰው ነበረ፣ ወደ 1000 ሰው የሚሆን ነበረ share ያደረገው እና ልጅቷ በመገኘቷ በጣም ደስ ብሎኛል። እና ዛሬ 12 ሰዓት ላይ ጠብቋቸው። ምናልባት ካላያችሁት በጋሽ ዩቲዩብ post አድርጎታል የኤፋ ፎቶ ማለት ነው። እና ስላገኛት በጣም ደስ ብሎኛል በእውነት። እና ይቅርታ ድምጽ የራሱ እንትን ተዘግተዋል። የሆነ አየሩ አልተስማማኝም እና ድምጼ ምናልባት እንትን ሌላችሁ ይችላል። ድምጼ ለራሱ እንትን ብለዋል እና ይቅርታ እጠይቃለሁ። ከዛ ደግሞ አብርሼ እና ሩታዬ ደግሞ 100፣ ማነው 200,000 subscribe ገብተዋል። በጣም ደስ ብሎኛል። ያው በዛን ሰዓት በደስታቸው እንኳን ባልካፈል ግን ያው አሁን እንኳን ደስ አላችሁ ብያቸዋለሁ እና በጣም ደስ ብሎኛል። አብርሽዬና ሩታዬ ደግሞ እስከ መጨረሻችሁ ያሳምርላችሁ፣ በፍቅር ዘልቃችሁ እንድትኖሩ ነው የምንፈልገው እኛ። ምንም ቢሆን ምንም ያው ፍቅር ይበልጣል። ያው ፍቅራችሁ በእናንተ መሀል ምንም የሚገድባችሁ ነገር ከሌለ፣ እናንተ መግባባትና መፋቀር ካለ ተዋዳችሁ መኖር ትችላላችሁ። ከቤተሰብ ጋር ደግሞ ያው ለመግባባት ሞክሩ። ዋናው ቤተሰብ የፈቀደውና ቤተሰብ ያለበት ደስ ይላልና ከቤተሰብ ጋር ያላችሁም በሰላም ጨርሱ ነው የምላችሁ አብርሽዬና ሩታዬ። እና ኤፋዬም እንኳን ደስ አለ፣ እንኳን አገኘሃት፣ እንኳን ተሳካልህ ብያለሁኝ እና።